ከዓለማችን ሕዝብ 94% የሚሆነው ሰው የልቡን መሻት፣ የነፍሱን ጥሪ፣ የሕይወቱን ራዕይ ሳይኖር እንዲሁ ቀን እንደቆጠረ ሰዓቱ ሲደርስ የዚህን ዓለም ሕይወት አጠናቆ ከዚህ ዓለም ላይ ይሰናበታል። ለምን? በ Reliable Plant መጽሔት ላይ የታተመ አንድ የምርምር ውጤት እንደሚያሳየው 80%ቱ የዓለማችን ሕዝብ ለሕይወታቸው የሚመጥን ራዕይ ሳይነድፉ ዕድሜያቸውን እንደሚያጠናቅቁ ይናገራል። ከዚህ በላይ የሚገርም ሌላ ነገር አለ። ከተቀሩት 20% ሰዎች ሰባዎቹ ወይም ከመቶ ሰባዎቹ የነደፉትን ራዕይ ስጋ ሳያለብሱት ዕድሜያቸውን ይጨርሳሉ። ከመቶ ሲሰላ 94% ሰው እንዲሁ ተራ ኑሮ እንደኖረ፣ ከህይወቱ ጋር የማይገናኝ ነገር እንዳባከነው ዕድሜውን ሲጨርስ፣ ስድስቶቹ ፐርሰንቶች ብቻ የምርጥ ኑሮ ኖረው ህይወታቸውን አሳክተው ለዓለም ተርፈው ከዚህ ምድር ላይ ይሰነበታሉ። ለምን? አንተ ከ94%ቱ የዓለም ህዝብ ጋር ተቀላቅለው ከጠፉት ወገን ነህ ወይስ ወጣ ብለው የነፍሳቸውን ጥሪ እየኖሩ የዚህን ዓለም መልክ እየለወጡ ካሉት ወገን ነህ? በዚህ ቪዲዮ እንዴት ከዚህ ጭጋግ ወጥተህ የነፍስህን ጥሪ ኖረህ ዓለምን መለወጥ እንደምትችል አሳይሃለሁ። እኔን ከሁሉ ነገር በላይ የሚገርመኝ ምንድን ነው መሰላችሁ? ለምን ብዙሃን ተራ፣ ጥቂቶች ምርጥ ሊሆኑ ቻሉ? እኛ ያልገባን እነሱ የገባቸው ነገር ምን ኖሮ ነው? ይሄንኑ ጥያቄ ይጠይቅ የነበረ አንድ ሰለሞን አሽ የሚባል ሰው ነበር። ይሄ ሰው በ1950ዎቹ ግንባር ቀደም ፋና ወጊ ከነበሩ የማህበረሰብ ስነልቦና ሰዎች መካከል አንደኛው ነው። ይሄ ሰው አንድ ነገር ማጣራት ፈለገ። ግለሰቦችን ተሰውረን ብናያቸው፣ የሚያደርጉትን ባህሪ ብንመዝን፣ ለነፍሳቸው እውነትና ውስጣዊ እምነት ነው የሚኖሩት ወይስ በዙሪያቸው ያለው ንፋስ ወደሚያዘነብላቸው አቅጣጫ ነው የሚያዘነብሉት? በይሉኝታና በሌሎች ሰዎች አድራጎትና አስተሳሰብ ይሳባሉ ወይስ ለራሳቸው እውነት ይኖራሉ የሚለውን ነገር ለማጣራት አንድ ሙከራ አደረገ። ያ ሙከራ The Asch Experiment ይባላል። እንኳን ደህና መጣችሁ። ስሜ ሮን ይባላል። እንግዲህ የእናንተ ስራ የሚሆነው በግራ በኩል ያለው መስመር በቀኝ በኩል ካሉት መስመሮች ከየትኛው ጋር እኩል እንደሆነ መምረጥ ነው። ይሄ ስራ ቀላል ይመስላል አይደል? ግን አይደለም። በቀኝ በኩል ካሉ መስመሮች የትኛው ከግራ በኩል ካለው መስመር ጋር እኩል እንደሆነ መለየት። በግልጽ እንደሚታየው መልሱ ሶስተኛ ላይ ያለው መስመር ነው። አንድ፣ አንድ፣ አንድ። ለምንድን ነው ሁሉም ሰው አንድ ብለው የመለሱት? አይናቸው አይሰራም ወይስ ሌላ ግራ የሚያጋባ ነገር ቢኖር ነው? አይደለም። መልሱ እንዲዋሹ ስለተከፈላቸው ነው። ዛሬ በዚህ lab ውስጥ እጅግ ዝነኛ የሆነ የስነ ልቦና ሙከራ ይደረጋል። ይህም ሙከራ የአሽ ሙከራ ተብሎ ይጠራል። ይህ ሙከራ የሚያጠነጥነው conformity በተባለ የማህበረሰብ ስነ ልቦና ላይ ነው። ይህም ማለት አንድ ግለሰብ ሳያምንበትም ጭምር በብዙሃኑ ተቀባይነት ያገኘው ሐሳብ ይቀበላል ወይስ አይቀበልም የሚለውን የሚያረጋግጥ ሙከራ ነው። የሚበልጠው ነገር በግል ትክክል መሆን ወይስ ከሌሎች ጋር ተሳስቶም ቢሆን መስማማት። እዚህ ላይ እኛ የሰጠናቸውን ትዕዛዝ የሚከውኑ አምስት የሰለጠኑ ተዋናዮች አሉ። እነዚህ ተዋናዮች አብዛኛውን ጊዜ መልሱን እያወቁ የውሸት መልስ የሚመልሱ ይሆናሉ። እዚህ አምስተኛ ወንበር ላይ የሚቀመጠው ተሳታፊ ግን የሚደረገውን ነገር ፈጽሞ አያውቅም። አሁን እንግዲህ ስራቸው በቀኝ በኩል ካሉት መስመሮች የትኛው በግራ በኩል ካለው መስመር ጋር እኩል እንደሆነ መለየት ነው። እንዲያው ግን ተዋናዮቹ በሙሉ የተሳሳተ መልስ ቢሰጡ እውነተኛው ተሳታፊ ባመነበት መልስ መጽናት ይችል ይሆን? ወይስ ሁሉም የመረጡትን አብሮ በመምረጥ ከመንጋው ጋር የሚስማማ ይመስላችኋል? አብረን እናየዋለን። እንኳን በደህና መጣችሁ። ስሜ ሮን ይባላል። እንግዲህ የእናንተ ስራ የሚሆነው በቀኝ በኩል ካሉ ቋሚ መስመሮች በግራ በኩል ካለው መስመር ጋር የትኛው እኩል እንደሆነ መምረጥ ነው።
ለመጀመሪያዎቹ ጥቂት ጥያቄዎች እነዚህ የሰለጠኑ ተዋናዮች የተሳታፊውን እምነት ለማግኘት ሲሉ ትክክለኛው መልስ ይመልሳሉ። በዚህ ዙር ትክክለኛው መልስ 3 ነው። 3፣ 3፣ ተራ ቁጥር 3፣ ተራ ቁጥር 3፣ 3፣ 1፣ 1፣ ተራ ቁጥር 1፣ ተራ ቁጥር 1፣ ተራ ቁጥር 1። አሁን ሁሉም መዋሸት ይጀምራሉ። እዚህኛው ዙር ላይ ትክክለኛው መልስ 3 ነው። ተሳታፊዋ ምን እንደምትል እንስማ። 1፣ 1። ተሳታፊዋ ግራ እንደተገባች ይታያል። 1።
Okay, number one.
ቁጥር 1፣ ተራ ቁጥር 1፣ 3፣ 1። ከጓደኞችሽ ጋር ሆናችሁ ስትጫወቱ በአንዳንድ ጉዳዮች አንቺ ትክክል ሆነሽ ሳለ ሌሎች ስላልተስማሙበት ብቻ ምቾት አጥተሽ ታውቂያለሽ? ይህችም ተሳታፊ አንዴ ዝቅ አንዴ ከፍ እያለች ለምን ሁሉም እንደተሳሳቱ እየተገረመች በራሷ ውሳኔ ጸንታለች እስካሁን። የዚህኛው ዙር መልስ 3 ነው። አሁን ተሳታፊያችን ምን እንደምታደርግ እኔ
Yeah, number one. Number one. Three.
እስካሁን ጸንታለች፣ ግን እንደሚታየው ምቾት አጥታለች። በዚህኛው ዙር ትክክለኛው መልስ 2 ነው። 3፣ 3፣ ቁጥር 3፣ ቁጥር 3፣ ቁጥር 3። ሰልፉን ተቀላቅላለች። አሁንም ትደግሞ ይሆን? ትክክለኛው መልስ 3 ነው። 1፣ 1፣ ቁጥር 1፣ ቁጥር 1፣ ቁጥር 1። በመስማማቱ ቀጥላለች። ይገርማል። በኋላ ላይ ስትጠየቅ ለምን እንደዚህ ያልተስማማትን መልስ እንደመለሰች አብዛኛው ሰው ስለመለሰው ግራ ገባኝ። እኔ ብቻዬን እንዴት እንደዛ ልቀጥል እንደምችል፣ ሁሉም ሰው የሆነ እኔ የማላውቀውን ነገር ማወቅ አለበት ብዬ ወሰንኩ ነው ያለችው። Conformity በብዙሃን ሐሳብ የመሳብና የመመሳሰል ስነ ልቦናዊ ፍላጎት በዚህ ሙከራ ራሱን አረጋግጧል። Conformity የዓለማችንን 94% ሕዝብ ያጠመቀ ማህበረሰባዊ ስበት ሁሉም ቦታ ይታያል። Conformity ምርጫዎቻችንን፣ እምነቶቻችንን፣ ውሳኔዎቻችንን፣ ድርጊቶቻችንን በዚህ መልክ ይቀርጻል። እያንዳንዱ ሰው ሁሉም ሰው ወደሚስማማበት ሐሳብ የመሳብ ደመነፍሳዊ ዝንባሌ አለው። ከ1950ዎቹ ጀምሮ ሰለሞን አሽ ሲያካሂዳቸው የነበሩ የ conformity ሙከራዎች 75% ሰዎች ቢያንስ አንድ ጊዜ በዚህ ስበት ተስበው ከሌሎች ሐሳብ ጋር መስማማታቸውን አረጋግጠዋል፣ ባያምኑበትም እንኳ። ከዚያ በኋላ የተካሄዱ በሺዎች የሚቆጠሩ ተመሳሳይ ሙከራዎች ያረጋገጡትም እውነት ይኸው ነው። በተጨባጩ ዓለም አብዛኞቹ ሰዎች ሕይወታቸውን የሚኖሩት በዚህ መንገድ ነው። ይህ የማህበረሰብ ስነ ልቦናዊ ክስተት conformity ይባላል። Conformity ግለሰቦች የራሳቸውን የውስጥ እምነትና እውቀት ጥለው ባያምኑበትም እንኳ በብዙሃን ተቀባይነት ባገኘው እምነትና እውቀት የመስማማት ባህሪያዊ ክስተት ነው። አንድ ጂም ሮን የሚባል ፈላስፋም የስብዕና አስተማሪም ምን ይላል መሰላችሁ? በጣም የሚቀርቡህን አምስት ጓደኞችን ካሳየኸኝ ያንተን ህይወት ልነግርህ እችላለሁ ይላል። ለምን ቢባል ይላል፣ የቅርብ የሆኑ የልብ ሰዎች እንደ ስበት ስለሆኑ ያ ሰው ልውጣ እንኳ ቢል እየጎተቱ ወደዛ ማዕከላዊ አንድነት እየመለሱት ያኖሩታል። የነሱን አማካይ የሚመስል ህይወት ነው የሚኖረው ይላል። በማህበረሰብ ስበት ውስጥ መኖር ሙሉ በሙሉ ትክክል አይደለም ማለት አይደለም። ትክክል የሆንባቸው ነገሮች አሉ። አንድ በሚያደርጉን፣ እንደ ማህበረሰብ አንድ ላይ በሚገምዱን የጋራ እሴቶቻችን፣ የጋራ ራዕዮቻችን፣ የጋራ አንድ ላይ በሚያደርጉን ነገሮች በሙሉ በእርግጥ ግዴታም ጭምር ነው። የግል ህይወታችንን በተመለከተ ግን ከተሰጠን ስጦታና ከተሰራንበት ስሪት ጋር የማይመሳሰል ህይወት መኖር ለማህበረሰቡም አስተዋጽኦ እንዳናደርግ ይከለክላል። እኛም የተሟላና ምሉእ ህይወት እንዳንኖር ይከለክለናል። እንግዲህ በዙሪያችሁ ስትመለከቱ ሰዎች በዚህ መንገድ ነው የሚኖሩት።
አንድ ጊዜ የሁለተኛ ዓመት አንደኛ ሰምስተር ተማሪ ሆኜ እኔ በዛ ሰዓት መግባት እፈልግ የነበረው የ electrical ምህንድስና ትምህርት ክፍል ውስጥ ነው። አሁን ላይ ሆኜ ወደዛ ዘመን ሳይ ያን department የፈለግኩበት ብቸኛው ምክንያት በዚያ ዘመን የሆነ አይነት ከፍተኛ መደብ ውስጥ እንደ መግባት ተደርጎ ይቆጠር ስለነበር ነው። ሁሉም ተማሪ መግባት የሚፈልገው ኤሌክትሪክ ምህንድስና ነው። የተወሰኑ department ኦች በተማሪው አእምሮ ውስጥ በጣም እንዲጠሉ ተደርገው ስለተሳሉ፣ አብዛኛው ተማሪ ሲያወራ በዛ መንገድ ስለሚያወራ፣ ተማሪው ያን ትምህርት ምን ሊያደርግበት እንደሚችል እንኳ ባያቅ ከስበቱ የተነሳ፣ ከማህበረሰባዊው ግፊትና ጋጋታ የተነሳ ባላወቀው ሌላ department ውስጥ ራሱን ያገኝ ነበር። ከዛ በኋላ ምንድን ነው ያደረግኩት? ሌላ department እንደደረሰኝ ሳቅ ህይወቴ ተበላሸ አልኩኝ። ከዚህ በኋላ ምንም future የለኝም። ከዚህ በኋላ ህይወቴ አልቆለታል። I have no future ብዬ ነው የወሰንኩት። የሚቀጥሉትን 2 ዓመታት በትክክል ሳልማር ወደ ትምህርታችን ማገባደጃ መጨረሻ አካባቢ ላይ ነው የነቃሁት። አምስተኛ አራተኛ ዓመት አካባቢ ላይ ነው ያወቅኩት። በዚሁ መንገድ በየዩኒቨርሲቲ ውስጥ የፈለጉትን department ስላልገቡ ግራ የተጋቡ፣ ትምህርትን ሙሉ በሙሉ ጠልተው እግር ወዳመጣቸው መንገድ ሁሉ የሚሄዱ፣ በሱስ ውስጥ የሚገቡ፣ ባልተገቡ ልዩ ልዩ የዚህ ዘመን ባህሪ ውስጥ እየተዘፈቁ ያሉ ተማሪዎች ያን ነገር ከልባቸው ስለፈለጉ ሳይሆን የአቻ ግፊት ወደዛ ስለሚያመለክት ብቻ ነው። ይሄንን በያገኛችሁበት የህይወት መስክ ውስጥ ያሉ ሰዎችን ልታዩ ትችላላችሁ። ሁሉም ሰው በሁሉም ሰው ቁጥጥር ስር ነው ያለው። ከዚህ ስበት መላቀቅ እጅግ በጣም ከባድ ነው። መጽሐፍ ቅዱስ ላይ ራሱ ምን ይላል መሰላችሁ? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ይህንን ዓለም ተብሎ የተቀመጠው አባባል የዚህን ዓለም ጠቅላይ አስተሳሰብ፣ ነገሮችን የምንመዝንበት መንገድ፣ ለህይወት የምንሰጠው ዋጋ፣ ለሰዎች የምንሰጠው ዋጋ፣ ነገሮችን የምናይበትን መነጽር በሙሉ መለወጥ እንዳለብን ይናገራል። ተለወጡ እንጂ ይህን ዓለም አትምሰሉ። አትምሰሉ የተባለው ቃል conform አታርጉ ከሚለው የእንግሊዝኛ ቃል የመጣ ነው። Transform አድርጉ እንጂ፣ አእምሯችሁን ለውጣችሁ ከነዚህ ነገሮች ሁሉ እለፉ እንጂ በእነዚህ ነገሮች ታጥራችሁ አትወሰዱ ነው የሚለው። ይሄንን ያለፉና ትልልቅ የህይወት ስኬት ያመጡ በዓለማችን ላይ የምናውቃቸው፣ ምናልባት በቅርብ ወይ በሩቅ፣ በተለያየ ቆዳ ቀለም፣ በተለያየ ዕድሜ፣ በተለያየ ጾታ እኛን የከበደንን መውጣት ያቃተን ነገር አልፈው ትላልቅ የህይወት ውጤት ያመጡ ሰዎች እንዳሉ እናውቃለን። አንድ ዶክተር ማይልስ ሙንሮ የሚባል ጥቁር የባሃማስ ዜግነት ያለው ሰው ነበረ። ይሄ ሰው ከ11 ልጆች ጋር ነው አብሮ የተወለደው። በአንድ ቤተሰብ ውስጥ አባትና እናት የወለዷቸው ልጆች 11 ናቸው። ከነዚህ ውስጥ አንደኛው የነበረ ልጅ ነው። እሱ ሲናገር እንደዚህ ይላል። እኛ ባደግንበት አካባቢ በጣም ትንሽዬ ደሴት ናት። ወደ 96% የሚሆነው ህዝብ ጥቁር ነው። የዛው ደሴት ቀደምት ነዋሪ የነበረ ሰው ነው። 4% አካባቢ የሚጠጋው ግን ከሌላ ዓለም የመጣ የቆዳ ቀለማቸው ነጭ የሆኑ ሰዎች ናቸው። ሁል ጊዜ ባየ ባለፈ ባገደመ ቁጥር ሲያይ የነበረው እነሱ የሚኖሩት ኑሮ፣ እነሱ የሚኖሩባቸው ቤቶች፣ የሚነዷቸው መኪኖች፣ የሚማሩባቸው ትምህርት ቤቶች፣ ሁሉ ነገራቸው የተለየ ነው። ከዕለታት አንድ ቀን አባቴን እንደዚህ ያልኩት አለ፣ ባባ እኛ ለምንድን ነው እግዚአብሔርን እያወቅን እንዲህ አይነት ኑሮ የምንኖረው እና ከኛ አካባቢ ላይ ያሉ ደግሞ እዛ አካባቢ የሚኖሩ ሰዎች እንደዚህ አይነት ህይወት የሚኖሩት? ለምንድን ነው እኛ የምንራበው? ለምንድን ነው እኛ የምንተኛበት ወለል ላይ የምናነጥፈው ነገር እንኳ አጥተን ትራሽ ላይ የምንተኛው? እነሱ የሚኖሩትን ተመልከት፣ የሚበሉትን ተመልከት፣ የሚነዱትን መኪና ተመልከት። ለምንድን ነው አልኩት አለ። ይሄ የሚጠየቀው ሰው የወንጌል ሰባኪ ነው። አባቱ አማኝ ነው በፈጣሪ። ከዛ በኋላ እንዲህ አለኝ አለ፣ ልጄ ይህ የእግዚአብሔር ፍቃድ ነው። ሁሉም እንደተሰጠው ነው የሚኖረው። እነሱም በዛ መንገድ ስለተሰጣቸው በዛ መንገድ እየኖሩ ነው። ለእኛም በዚህ መንገድ ስለተሰጠን በዚህ መንገድ እየኖርን ነው። በዚሁ ደፈነው አለ መልሱ። እኔ ግን አልተዋጠልኝም አለ፣ መልሱን አልተቀበልኩትም አለ። 13 ዓመት ዕድሜ አካባቢ ላይ ስደርስ ለምን ራሱን ፈጣሪን አልጠይቀውም ብዬ ወሰንኩኝ አለ። ከዛ ጀመርኩ አለ ጥያቄውን፣ ፈጣሪ ሆይ እውነት ካለ፣ እውነት እኔ አሁን የማወራውን ሰው የምትሰማኝ ከሆነ፣ መልስ የምትሰጥ ከሆነ፣ የምትናገርበት አንደበት ካለ ንገረኝ። ለምንድን ነው የእኛ ኑሮ የዚህ አይነት የሆነው? የነሱ ኑሮ እንደዛ አይነት የሆነው? ምንድን ነው የወሰነን? ምንድን ነው ልዩነቱን ያመጣው አልኳል። መልስ የለም። ሁለተኛ ቀን መልስ የለም። ሶስተኛ ቀን መልስ የለም። ከዕለታት አንድ ቀን በልቤ ውስጥ መረዳት መጣልኝ አለ። ልንሆነው የፈለግነውን ሰው መወሰን የምንችለው እኛ እንደሆን፣ ከወሰንና እንደርስበታለን ብለን ግብ ከነደፍን የነደፍነው ግብ ጋር መድረስ እንደምንችል ገባኝ አለ። ይሄ ሰው እውነትም ካደገ በኋላ Bahamas Faith Ministry የሚባል አንድ ትልቅ ዓለም አቀፍ company አቋቋመ። Actually company አይደለም፣ የወንጌል ስራ የሚሰራና የመጽሐፍ ቅዱስን ትምህርት የሚያስተምር፣ በተጨማሪ ግን ለመንግስታት ሳይቀር፣ ለአገር መሪዎች ሳይቀር፣ ምናልባት የሚባለው እውነት ከሆነ ለኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ እንኳ አንድ ወቅት ያማክር ነበር የሚባል ነገር ሰምቻለሁ። በመንግስታት ደረጃ የአመራር ጥበብን ያስተምር የነበረ፣ ብዙ መጽሐፍቶችን የጻፈ፣ ብዙ ሀብት ያፈራ፣ የባሃማሳውያንን አስተሳሰብ ሙሉ በሙሉ የለወጠ አንድ ግለሰብ ሆኖ ራሱን ሰራ። ከጻፋቸው መጽሐፍቶች መካከል አንደኛው Understanding Your Potential የሚል አንድ መጽሐፍ አለ። እዛ ላይ እንደዚህ ብሎ ጽፏል። በዓለም ላይ እጅግ ባለጠጋ የሆነ አንድ ቦታ አለ ይላል። ይህ ቦታ ግን የደቡብ አሜሪካ የወርቅ ማዕድን ስፍራዎች አይደሉም ይላል። የኢራንና የኢራቅ የዘይት ጉድጓዶችም አይደሉም ይላል። የደቡብ አፍሪካ የ diamond የእንቁ የማዕድን ስፍራም አይደለም ይላል። ትላልቅ ባንኮችም አይደሉም ይላል። ይህ ስፍራ ከናንተ ቤት፣ ከናንተ መስመር ወደታች አለፍ ብላችሁ downtown ልታገኙ የምትችሉት አንድ ቦታ ነው ይላል። ይህም ቦታ መቃብር ቦታ ነው ይላል። ሲናገር እንደዚህ ይላል። እዚህ ቦታ ላይ ከተቀበረው ስጋ ጋር አብሮ የተቀበረ፣ እውን መሆን ይገባው የነበረ ግን እውን ሳይሆን ያለፈ ራዕይ፣ መጻፍ ይገባው የነበረ ግን ያልተጻፈ መጽሐፍ፣ መፈጠር ይገባው የነበረ ያልተጻፈ የቴክኖሎጂ ፈጠራ፣ መገንባት ይገባው የነበረ ትልቅ ቢዝነስ፣ መሳል ይገባው የነበረ art piece፣ እነዚህ በሙሉ ራዕዮች ከሰው ጋር አብረው ተቀብረዋል። ትልቁ ሀብት ያለው መቃብር ስፍራ ላይ ነው ይላል። ይህን ስናይ ሰውነት የሚወር እንደዚህ አይነት ግልጽ የሆነ ፊት ለፊት ላይ የተቀመጠ ግን በብዙ ሰዎች ዓይን የማይታይ ነገር እንደሆነ እንገነዘባለን። አብዛኞቹ ሰዎች የራሳቸውን ፈጣሪ የሰጣቸውን የውስጥ ስጦታ፣ የልባቸውን መሻት፣ የነፍሳቸውን ጥሪ እዚህ ምድር ላይ ኖሮ የማያልፉበት ምክንያት ከሌላ ሰው ጋር መመሳሰል፣ ከብዙሃን ጋር፣ ከ crowd ጋር፣ ከመንጋው ጋር አብሮ መነዳት ደመነፍሳዊ ባህሪ ተደርጎ በውስጣችን ስለተሰራ ነው። ሌሎችን እናይና እነሱ ያደረጉትን እናደርጋለን። ሌሎቹን እናይና እነሱ የተዉትን እንተዋለን። ሕይወታችንን ወደ ውስጥ ተመልሰን ብናይና የተሰጠንን ስጦታ ብንኮተኩት፣ የተሰራንበትን ስሪት ወደ ገሃድ ብናመጣው፣ passion ኦቻችንን ብንኖር የዚህን ዓለም መልክ እንለውጣለን። ሕይወታችንን forever ይለወጣል። በእኛ እዚህ ምድር ላይ መኖር ምክንያት ዓለም ሌላ መልክ ትይዛለች። ግማሹ ሰላም ያመጣል፣ ግማሹ አመራር ይሰጣል፣ ግማሹ ፈጠራ ይፈጥራል፣ ግማሹ ንግድ ይነግዳል፣ ግማሹ ቢዝነስ ያቋቁማል፣ ግማሹ የበጎ አድራጎት ስራ ይሰራል። ይህ ሁሉ አንድ ላይ ቢመጣ በዚህ ዓለም ላይ የሚራብ አንድ ነፍስ አይኖርም። ለምንድን ነው እንደዚህ የሆነው ካል ራዕይ የለንም። ራዕይ በሌለበት ህዝብ መረን ይወጣል ይላል መጽሐፍ። ራዕይ ስለሌለን፣ የነፍሳችንን ያክል ዋጋ ያለው ነገር ለመኖር ራሳችንን ስላላዘጋጀን እንዲሁ ተድበስብሰን በማሽን እንደተፈለፈሉ ጫጩቶች እንደተመሳሰልን እንደገባን እና እንደወጣን እድሜያችንን እንጨርሳለን። We have to do something else። አሁን ሌላ ነገር ማድረግ ያለብን ይመስለኛል። አይመስላችሁም? ምን ማድረግ አለብን ካላችሁ የተወሰኑ ነገሮችን ልጠቁማችሁ። የማታውቁትን ነገር አልነግራችሁ፣ የምታውቁትን ነገር ነው ማረጋግጥላችሁ። የመጀመሪያው ማድረግ የሚገባን ከዚህ ነገር ለመውጣት ምንድን ነው ካላችሁኝ፣ በደመ ነፍስ ሌሎች ሰዎች የሚያደርጉትን ደግመን እንደምናደርግ፣ conform እንደምናደርግ ማወቅ ማስተዋል ያስፈልጋል። ይህን ለማድረግ ቁጭ በሉና አሁን የምትማሩትን ትምህርት ለምንድን ነው የምትማሩት? አሁን የከፈታችሁትን ቢዝነስ ለምንድን ነው የከፈታችሁት? ህይወታችሁን የመደባችሁለትን ነገር አሁን ለምንድን ነው የምታደርጉት? ለምንድን ነው ጓደኞቻችሁ የሚውሉበት ቦታ የምትውሉት? ለምንድን ነው አብዛኛው ሰው የሚናገረውን ቋንቋና ዘይቤ የምናደርገው እንደ ዕድሜያችን ገደብ? አብዛኛው ሰው ስለሚያደርገው ነው። አንዳንዶቹ ሰዎች የአውሮፓ ፕሪሚየር ሊግ ተጫዋቾችን አንድ በአንድ ስም ጠርተው ይነግራቸዋል። ለምን ቢባል ጓደኞቻቸው እዛ አካባቢ ያሉ ሰዎች በሙሉ የዚህ አይነት ስለሆኑ የእንትናን ስም አለማወቅ እንደ ሞኝነት ወይም ደግሞ እንደ intelligence ማጣት ተደርጎ ስለሚቆጠር። That's what we do with our lives። በህይወታችን ማድረግ የምንችለው ግን ከፍ ያለ ነገር አለ። ከ conformity መውጣት የመጀመሪያው ነገር ነው። ከመመሳሰል መውጣት የመጀመሪያው አንድ ነገር ነው። መነሻችን ላይ እንዳልኩት ማህበረሰባችንን አንድ የሚያደርጉ፣ የሚሸምኑን፣ የሚገምዱንን ነገሮች በተመለከተ አብረን መኖር ያስፈልጋል። በችግሮቻችን ጊዜ መደራረስ ያስፈልጋል። መረዳዳት ያስፈልጋል። አብሮ መሆን ያስፈልጋል። የጋራ እሴቶቻችንን ማክበር ያስፈልጋል። መተባበር ያስፈልጋል። የግል ህይወታችንን መኖርን በተመለከተ ግን ስጦታችንን ማማከር ያስፈልጋል። ያን ስናደርግ ለተቀሩት ሰዎችም የሚጠቅም ነገር እንሰራለን። ለራሳችንም ህይወታችንን አረስርሰን አስደስተን መኖር የሚገባንን ህይወት ኖረን እናልፋለን። አንደኛው stop conforming፣ ከተቀሩት ሰዎች ጋር ለመመሳሰል የሚሰማን ስሜት አይተን ማቋረጥ ያስፈልጋል። አንደኛው ይሄ ነው። ሁለተኛው ራዕያችንን ማጥራት ያስፈልጋል። ምንድን ነው ማድረግ የምትፈልገው? በሶስት መንገድ ብናየው ጥሩ ነው ብዬ አስባለሁ። አንደኛው ምንድን ነው፣ ማንን አይነት ሰው ነው መሆን የምትፈልገው? መሆን የምትፈልገው ምንድን ነው? መሆን የምትፈልገው ከዚህ በፊት መጥቶ የማያውቅ የ art piece የሚሰራ፣ የውስጡን creativity አምጥቶ canvas ላይ የሚዘረጋ፣ በአይነቱ ልዩ የሆነ፣ ከዚህ በፊት መጥቶ የማያውቅ ሰው ነው መሆን የምትፈልገው ወይስ serial entrepreneur ነው መሆን የምትፈልገው? በቢሊዮኖች የሚቆጠሩ ችግር ፈቺ የሆኑ ስራዎችን እየፈጠርክ እየፈጠርክ መቀጠል ነው የምትፈልገው? ያንተን identity፣ ያንተን archetype በምን መንገድ ነው መስራት የምትፈልገው? ምን አይነት ሰው ነው መሆን የምትፈልገው? አንደኛው ይሄ ነው። ሁለተኛው ምንድን ነው በህይወት ማሳካት የምትፈልገው? ማሳካት ማለት በውጭ በኩል ማምጣት የምትፈልገው ውጤት ምንድን ነው? ምን company ነው መገንባት የምትፈልገው? የት አገር ነው መሄድ የምትፈልገው? ምን አይነት መጽሐፍ ነው መጻፍ የምትፈልገው? ምን አይነት ሙዚቃ ነው መሞዘቅ የምትፈልገው? ምን አይነት የህይወት ውጤት ነው የምትፈልገው? ምን achieve ማድረግ ነው የምትፈልገው? ሁለተኛው ይሄ ነው። ሶስተኛው ያንተ ህይወት እዚህ ምድር ላይ መኖርህ ምን አይነት አበርክቶት፣ ምን አይነት አስተዋጽኦ ነው ለሌሎች ሰዎች እንዲያመጣ የምትፈልገው? ምን አይነት የህይወት ውጤትና ያ ውጤት የሚለውጣቸውን ሰዎች ምን አይነት contribution ነው ማምጣት የምትፈልገው? ይህን ቁጭ ብለህ ካላስቀመጥክ ማንም ሰው ይህን ነገር ሊነግርህ አይችልም። እናትም አባትም ዘመድ አዝማድም ጎረቤትም ሊያውቀው አይችልም። አንተ ነፍስ ውስጥ ነው የተጻፈው፣ ታውቀዋለህ በደንብ አድርገህ። ሶስተኛው ራስህን አንድ ነገር ብቻ ጠይቅ። በህይወት ዘመን ምን ባረግ ነው ይሄን ራዕይ ማሳካው? ተደጋጋሚ ወሬ አውርተናል እዚህ ላይ። መንገድ አለ ልታሳካ የፈለግከውን ነገር የምታሳካበት ያንተ መንገድ፣ አንተ የምትፈጥረው፣ በህይወት ልምምድ ገብተህ ነክተህ የምታየው የሆነ መንገድ አለ። ጉዞ እስከምትጀምር ግን፣ እግርህን እስከምትዘረጋ ግን ያን መንገድ አታየው። መንገዱን የምታየው እግርህን መዘርጋት ስትጀምር ነው። ዛሬ ማድረግ የሚገባህን ነገር ማድረግ ስትጀምር ነው። ስለዚህ ራስህን እንዲህ ብለህ ጠይቅ። ይህን ራዕይ አስቀምጫለሁ፣ እንዴት አድርጌ ነው ማሳካው? የማታሳካበትን ምክንያት ሙሉ በሙሉ ተው። ገንዘብ ካጣ ገንዘብ እንዴት ነው የማገኘው? እውቀት ካጣ እውቀት እንዴት ነው የማገኘው? ልምድ ካጣ እንዴት ነው የምለምደው? Team ማዋቀር ካጣ እንዴት ነው team ማዋቀር? ጥያቄ በሙሉ መሆን ያለበት እንዴት ነው ማሳካው ብቻ ነው። ያን ካደረክ መልስ ታገኛለህ። ሌላኛው ራስን መስጠት ነው። Okay፣ ጠየክ፣ መንገዱ እየመጣ መጣ። ራስን እዛ ነገር ላይ ካላቆየ፣ ራስን ካልገዛህና commit ካላደረግክ ውጤቱን ልታመጣው አትችልም። Commitment እጅግ በጣም አስፈላጊ ነው። ሌላኛው ባለህ ነገርና በሆንከው ሰው ዛሬ መጀመር ነው። እርግጠኛ መሆን የምችለው ያን ያሰብከውን ነገር መኖርህን ማረጋገጥ የምንችልበት ብቸኛው መንገድ ዛሬ አሁን እጅ ላይ ባለው ነገርና አንተ በሆንከው ሰው በምታውቀው ነገር መጀመር ስትችል ነው። የሆነ የምታውቀው ነገር አለ። የሆነ ያለህ ነገር አለ። ያለህ ነገር ማለት ገንዘብ ማለት አይደለም። ፍላጎት አለህ፣ ዝንባሌ አለህ፣ ስጦታዎች አሉ፣ እነዚህ አሉ። የምታውቀው ነገር ማለት ደግሞ ህልምህን ታውቀዋለህ፣ ማሳካት የምትፈልገውን ነገር ታውቀዋለህ። Okay፣ ይሄን እንዴት ነው መሬት ማለብሰው ብለህ እየጠየቅክ ማድረግ ከጀመርክ የሆነ ቀን ላይ ውጤት መምጣት ይጀምራል። ምን ያህል ጊዜ ይወስዳል? እኔም አላውቀውም፣ አንተም አታውቀውም።
ራስህን invest ባደረክበት መጠን ግን ጊዜው እያጠረ ይሄዳል። በዓለም ላይ ምርምር ተደርጎ ነበር። ምናልባት ከምርምሩ የተጨመቀ ነገር ወጥቶ መጽሐፍ ተጽፎበታል። The Blue Zones የሚል መጽሐፍ ነው ያ መጽሐፍ። በዓለም ላይ ረጃጅም ዕድሜ የሚኖሩ፣ ከ100 ዓመት በላይ ረጃጅም ዕድሜ የሚኖሩ፣ ደስተኛ የሆኑ፣ ዕድሜያቸውን ካለ በሽታና ካለ depression እየጨረሱ ትልልቅ ዕድሜ ያላቸው አዛውንቶች ለምን እዛ ዕድሜ ላይ እንደደረሱና ለምን ጤነኛ እንደሆኑ፣ ለምን ደስተኛ እንደሆኑ የተደረገ ጥናት ነው። ጥናቱ የሚያመለክተው ይሄን ነው። ከምክንያቶቹ መካከል አንደኛው ህይወትን በ purpose መኖር ነው። በምክንያት ትርጉም በሚሰጠን ነገር መኖር። ስንወጣና ስንገባ የሆነ ነገር ለዓለም እያበረከትን አይነት ስሜት የሚሰጠን ነገር እያደረግን መዋልና ማደር፣ purpose ውስጥ መኖር፣ ህይወታችንን ቅርጽ በሚሰጠው ደስታና ስሜት በሚሰጠን ነገር ውስጥ መኖር እድሜን ከሚያረዝሙና ደስተኛ ከሚያደርጉ ነገሮች መካከል አንደኛው ነው። እዚህ ምድር ላይ ስንኖር መተናል። 70፣ 80፣ 100፣ 120 ዓመት እዚህ ምድር ላይ እንኖራለን። አጠናቀን የምንሄድበት ቀን አለ። በዚች bracket ውስጥ፣ በዚች አጭር ዘመን ውስጥ ከውነን የምናልፈው ነገር ወይ ለሚመጣው ትውልድ ዕዳ ነው፣ ወይ ደግሞ ምንዳ ነው፣ ወይ ወደ ህይወታቸው ገብቶ ወደሚቀጥለው ዘመን የሚያሻግራቸው ነው። ይህን ማድረግ ከፈለክ አምስቶቹን ያስቀመጥኳቸውን ነጥቦች እንደገና አድርግ። መጀመሪያ ከ conformity፣ ከመስማማት፣ ካለ ምክንያት ያው ሳንስማማበት፣ ልባችን ሳያምንበት ከመስማማት ራሳችንን ማውጣት ያስፈልጋል። ሁለተኛ ራዕያችንን ግልጽ ማድረግ ነው። ሶስተኛው እንዴት አድርጌ ነው ህልሜን ማሳካው እያልን መጠየቅ፣ ያገኘነውን መጽሐፍ ማንበብ፣ ያገኘነውን ሰው መጠየቅ፣ ይሄን መልስ ይሰጠናል ብለን የምናስበውን ነገር ማድረግ፣ መጸለይ፣ እነዚህ ነገሮች በሙሉ መልስ ያመጣሉ። ከዛ ራሳችንን መስጠት ነው። Commit ማድረግ፣ ጊዜ መመደብ፣ በዛ ሰዓት ቁጭ ማለት ሰዓቱ ላይ። የመጨረሻው ዛሬ እጅ ላይ ባለውና በምታውቀው ነገር ጀምር። ከአንድ ከዕለታት አንድ ቀን መንገድ ላይ ተገናኝተን ስለዚህ ነገር እናወራ ይሆናል። ከልብ አድርጌ አመሰግናለሁ። አሸናፊ ታዬ ነበርኩ። Thank you very much። በዚህ ቪዲዮ ላይ ጥያቄ ካላችሁ ጥያቄ ጠይቁ። የምትሉት ነገር ካለ ከዚህ ቪዲዮ በታች የምትሉትን ነገር በሉ። ለሌሎች ሰዎች አጋሩ። Subscribe ያላደረጋችሁ ሰዎች subscribe እንድታደርጉን ውለታ እንጠይቃችኋለን። የዛሬውን ፕሮግራም እዚህ ላይ ጨረስኩ። አሸናፊ ታዬ ነበርኩ። Bye።